ላህ እንደገና ተመልሰናል። ያው አየተል ኩርሲይን በማገባደድ ላይ ነው እያለን አሁንም ያለቀው፣ ከዛው እንቀጥላለን። መን ዘ ለዚ የሽፈዑ ዐንደሁ ኢላ ቢኢዝኒህ ይላል። የአላህን እንግዲህ ግርማ ሞገስና ሀያል መሆን ለማወቅ ከፈለጋችሁ እኔ ነኝ የሚባል ማንም ታላቅ የታላቆች ታላቅ ቢሆንም ከሱ ዘንዳ እሱ ካልፈቀደለት በስተቀር ማን ነው እሱ ሊሸመግል የሚችለው ይላል። እንግዲህ ያወቀን ጨነቀው እንደሚባለው እናንተ እንደ ቀላል ነገር ስለምታው ዝም ብሎ ማንኛውም ሰው ጌታን ሄዶ ይጠይቃል ያስታርቃል እያላችሁ ትገምታላችሁ። እኔ ደግሞ ራሴ የመለመልኩትና የመደብኩት ካልሆነ በስተቀር ማንም ታላቅ ነኝ ብሎ እኔን መጥቶ ሊያናግር ማንም የሚችል የለም ይላል ማለት ነው። ይህ ላይ እንግዲህ ሸፋ በመሰረቱ አለ፣ ግን ህግ አለው ማለት ነው። ሸፋ ሊያረግ የሚችለው ወላ የሽፈዑነ ኢላ ሊመን ኢርተዳ ይላል ሌላው ቦታ፣ ጌታ ለወደደውና ለጋበዘው በስተቀር እንጂ ማንም ሻፊዕ ሊሸፋ አይችልም ማለት ነው። ሻፊዕ ማለት ሽምግልና አገልግሎት የሚሰጥ ማለት ነው። ሚነሸፍዕ ነው የተያዘው፣ አጣማጅ ማለት ነው። አንድ ሰው አንድ ባለ ጉዳይ አሳሳቢ ችግር በሚኖረው ጊዜ በቀጥታ ራሱ ዝም ብሎ ወደሚመለከተው ክፍል ቢሄድ ተቀባይነት ላይኖረው ይችላል። ስለዚህ የአስተናጋጁ ክፍል ክብር የሚሰጠው እሱ ተባባሪ ጥንድ ሆኖ አብሮት የሚሄድ ሰው ያስፈልገዋል ማለት ነው። ያ ሸፊዕ ይባላል። ይሄኛው ባለጉዳዩ መሽፉዕ ለሁ ይባላል። ያኛው ደግሞ መሽፉዕ ይባላል ማለት ነው። ሶስት አካል ናቸው ማለት ነው። ሽምግልናውን የሚይዘው በሽምግልናው ተጠቃሚ የሆነው የሽምግልናው አስተናጋጅ ማለት ነው። የሽምግልናው አስተናጋጅ ባለቤቱ አላህ ነው። ሸምጋው ተመራጩ ታላቅ ሰው የተባለው ነው። ተገልጋዩ ይሄ ባለጉዳዩ ነው ማለት ነው። እነዚህ አርካን ናቸው፣ ሶስት መሟላት አለባቸው ማለት ነው። ከዛ በኋላ በእነዚህ ሶስት አካሎች መካከል ግንኙነታቸው ምን መሆን አለበት የሚለው መረሳት አይገባውም። ጌታ ዋናው ባለቤቱ ያን ለሽምግልና የሚመረጠውን አካል እሱ እውቅና የሰጠው መሆን አለበት፣ የጋበዘው መሆን አለበት። እንደገና አገልግሎት የሚሰጠው አካል ደግሞ ጌታ ለሱ ሽምግልና የሚፈቅድ መሆን አለበት ማለት ነው። ሸምጋውንም ለሽምግልና የሚቀጥረው እሱ ነው። የሚሸመገልለትንም ፍቃድ የሚሰጠው እሱ ነው ማለት ነው። ይሄ ካልሆነ አይሟላም ማለት ነው። ወከም መለክን ፊ السماوات والارض لا تغني شفاعتهم الا من بعد ان يأذن الله لمن يشاء ويرضى ይላል ማለት ነው። በሰማያትና በምድር ስንትና ስንት ናቸው የአላህ ባለሟሎች መላእክቶቹ። እነሱ እንኳን ንጹሃኖቹ አንድ ቅንጣት ወንጀል የሌለባቸው አላህ Subhanahu Wa Ta'ala ካልፈቀደና ካልጋበዘ በስተቀር ለማንም ሊሸፍዑ የማይችሉ ይላቸዋል መላእክቶቹን ማለት ነው። ስለዚህ እነዚህ ሽሩጦች መሟላት አለባቸው። እኛ እንደሚመስለን ዝም ብለን በየጓዳ ጎድጓዳው እንደው ድርቶ ጎታችሁን ሁሉ ወልይ ይሆናል እሱ ይረዳኛል የሚባልበት ምክንያት አይኖርም። አንተ አይደለም የምትመለምለው። መጀመሪያ እሱ የወደደውና ያወቀው መሆን አለበት። እንደገና ደግሞ መጋበዝም አለበት። አንተን ለእንዲህ አይነት መድቤሃለሁኝ ብሎ ስልጣን ሲሰጠው ብቻ ነው ሊንቀሳቀስ የሚችለው ማለት ነው። ካላደረገ እንዲሁ ዝም ብሎ ሄዶ በር ቆፍቁፎ እኛ እንደምናረገው እንደዚህ ነውና ለዚህ ጉዳይ መጥቻለሁኝ ካለ ይሄ ህገወጥ ነው፣ ብልግና ነው፣ ተቀባይነት የለውም ነው የሚለው። ስለዚህ በመሰረቱ እንኳን ፍቃድ ያላቸው እንኳን አዲስ ፍቃድ ይፈልጋሉ፣ ሙሽ የሌለው። ለምሳሌ ነብዩ መሐመድ አለይሂ ሰላቱ ወሰላም ተሻፊዎቹ ሁሉ የመጨረሻው ታላቅ የሚባሉት ናቸው። የሸፋአቸው አይነት በጣም ብዙ ነው። አጠቃላይ ዓለም አቀፍ ሸፋአ የሰጠው ለሳቸው ነው። አሳ የባአሰከ ረቡከ መቃም ማህሙዳ ይላል። ያንን ስልጣን ሰጥቷቸው እያሉ የውመል ቂያማ ሲሆን ታላላቆቹ ነብይ ሁሉ ሲጠየቁ ፈስለል ቀዳ ላይ አንችልም እያሉ ሲንሸራተቱ እሳቸው የመጨረሻ ይሄ ተስፋ ቃል ስለተገባላቸው ይሽን የሞክራለሁ ብለው ይስማማሉ። ሲስማሙ ግን አላህ ቃል ገብቷል። አሳ የባአሰከ ረቡከ መቃም ማህሙዳ ብሎ ቀጠሮ ይዞላቸው ነበር። በሰጠኸኝ የቃል መሰረት ይኸው ህዝቦች ተጨንቀዋልና ብለው በር ቆፍቁፈው አይደለም የሚጠይቁት። فامشي تحت العرش فاسجد ነው የሚሉት። ደይጥና ውስጥ ነው የሚገቡት ማለት ነው። የመጨረሻው ታላቅ የተባሉት تحت العرش ሄጄ በግንባር የደፋና فيدعوني ما شاء يدع ይለዋል። ስጁዱ ዛሬ እንደምታረጉት የሰኮንድ ስጁድ ወይም የደቂቃ ስጁድ አይደለም።
እልክ የሚያስፈጅ ዘመናት የሚያስቆጥር ሱጁድ ነው የማደርገው መሬት ተደፍቻ አሉ። እዛ ሳደርግ ወይ يلهمني الله محامد لا احسنها الان፣ እዛ በግንባሬ በምደፋ ጊዜ ጌታዬ የማመሰግንባቸው በጣም ልዩ የሆኑ ቃላቶችን ተጭንቅላቴ ያፈልቅልኛል። አሁን ልበልብል አላውቃቸውም እነዛን ቃላቶች አሉ። እነዛን ብርቅዬ የሆኑ ቃላቶች እየደገምኩኝ እያመሰገንኩና እያወደስኩኝ ስንት ጊዜ ያላየ መስሎ ዝም ይለኛል አሉ። ቃል የገባላቸው እኮ ተዛ የፈለገውን ያህል ቆይቶ ሲያበቃ በመጨረሻ ልክ እንዳላወቀ ምን ይላል? ያ ሙሐመድ ምን እያረክ ነው ይላል እንደገና። እና ارفع رأسك ተመልከት፣ ارفع رأسك ራስ ማንሳት ራሱ ፍቃድ ይፈልጋል። አሁን ራስን እንድታነሳ ተፈቅዶልሃል ተባለ። ሰል تعطى واشفع تشفع في صحيح البخاري ያለ ነው ያ ሐዲስ ማለት ነው። እና ተነስ ቀጥ በልና ጉዳይ ካለ ጠይቅ፣ ሽምግልና ማምሮ ከሆነ ሽምግልና ተቀባይነት አለው ብሎ አዲስ ፍቃድ ይሰጣቸዋል ማለት ነው። ዛሬ አስቀድሞ እንግዲህ ተሺ 400 ዓመት በፊት ፍቃድ የሰጣቸውን ያንን እንኳን ይዘው ቀጥ ብለው ጌታን ማናገር አልቻሉም። የመጨረሻው ታላቅ ሰው ማለት ነው። በዚህ ደረጃ ነው ሸፋ የሚባለው ማለት ነው። በዚህ መልክ ሳይሆን እንግዲህ ዛሬ ግን ማንኛውም ዝም ብሎ እዚህ ግባ የማይባለው ሁሉ ለራሱ ማንነቱ ያልታወቀው ሁሉ እገሌ ያለኝ እየተባለ የሰው ልጆች ጌታቸውን ረስተው ባታላዎችና በሸንጋዎች እንደዚህ ገደል እየገቡ ነው ያሉት። ይሄንን እወቁ፣ ያለኔ ፍቃድ ማንም ሰው ሸፋ መጠየቅ የሚችል የለም የሚለው ለዚህ ነው ማለት ነው። ስለዚህ ሸፋ ማለት በሐቂቃ በተጨባጭ ባጭር ቃል ለመግለጥ ከተፈለገ ሸፋ የለምም አለምም ማለት ይቻላል ማለት ነው። የለም በአላህ ስርዓትና ህግ ካልሆነ በስተቀር ሸፋ የሚባል የለም። በአላህ ስርዓትና ህግ ተሆነ ደግሞ አለ። የዛ ጊዜ ደግሞ ሸፋው የማን ነው የሚሆነው? በሐቂቃ የሱ የራሱ ነው ማለት ነው። ሊላሂ ሸፋአቱ ጀሚዓን ይላል። ሸፋ የተባለ የኔ ነው ይላል። መነሻውም መድረሻውም እሱ ነው ማለት ምንድነው? ሊሸፍዕለት ሊሸመግልለትና ሊረዳው ወይም ሊምረው የፈለገውን ሰው የሸፋውን እድል ያመቻችለታል ማለት ነው። ካልፈለገ ግን ዝግ ነው፣ ማንም እዛ ዝር ብሎ መጠየቅ የሚችል የለም ማለት ነው። ስለዚህ ሸፋ ማድረግ ሸፋ የሚባለው ነገር አላቃህ ልብህ መንጠልጠል ያለበት በዋናው ባለቤት ላይ መሆን ነው። ዋናው ባለቤት እሱ ነው። እሱ ካለ የፈለገው ሰው ሊሸፍዕህ ይችላል። እሱ ካላለ ግን እናትክም አባትክም ዘወር ብለው ሊያውህ አይችሉም ማለት ነው። እሱ ታልጋበዛቸው በስተቀር ቢጠይቁም ተቀባይነት የላቸውም። ስለዚህ ምንድነው አላህ የሚሸፈዑትን ሰዎች በወዳጆቹ ሽምግልና የሚደረግላቸውን ሰዎች አውቆ ወስኖ አስቀምጧቸዋል። በሰንጠረዥ ነው ያሉት። ስለዚህ ያከፋፍላል እሱ ማለት ነው። ሰንጠረዥ ነው የሚሰጥህ። አንተ አላህ ወዶ ከሆነ በአንተ ሰበብ ሁለት ሰው እንዲምር ፈቅጃለሁኝ መጠየቅ ትችላለህ ብሎ ይጋብዝሃል ማለት ነው። አንተ ደግሞ ሶስት ሰው ፈቅጄልሃለሁኝ፣ አንተ ደግሞ አራት ሰው እያለ እንደ ደረጃው እንግዲህ የሚያከፋፍለው እሱ ነው ማለት ነው። ስለዚህ አንተ ለስም ብቻ ነው እንጂ እሱ ነው ራሱ እድሉን የመደበው የሚያከፋፍለውም ማለት ነው። እነዛ ቁጥራቸው ብቻ አይደለም፣ ሶስት ሰው አራት ሰው የሚባለው ብቻ ሳይሆን ስማቸው ጭምር ይሰጥሃል ማለት ነው። የምጠይቅላቸው ሰዎች ስማቸው ጭምር ይሰጥሃል። አንተ የምፈልገው አሁን አንተ ተተሰጠህ ወይ ለአባትህ ወይ ለእናትህ ወይ ለሚስትህ ወይ ለወንድምህ ነው የምታደርጋት፣ ያው ሰው በአቅራቢያው ነውና ማለት ነው። እንደዛ አይደለም። አላህ በራሱ መስፈርት የሚጠየቅላቸውን ባሮች መድቧል፣ ጠያቂዎችን መድቧል። ለገሌ የተመደቡት ገሌ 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 ይባላሉ፣ እነሱን መጠየቅ ትችላለህ ነው የምትባለው ማለት ነው። ተዛች ፍንክች ብለህ ብትሄድ ህገ ወጥ ነህ። ስለዚህ አባትህ እያለ እናትህ እያለች አንተ የማታቀው ሰው ሊሰጥህ ይችላል ማለት ነው። የማታቀው ሰው ወይም በአገርህ እንኳን የሌለ የሌላ ዜጋ ሊሰጥህ ይችላል። በአህጉርህ የሌለ፣ በዘመንህ የሌለ፣ በሌላ ኡመትም ሊሆን ይችላል። ብቻ በአንተ ስም ይሄን ያህል ሰው ይማራል የሚባለው ነው ላንተ ክብር የሚሆንህ። ስለ በአርሎ አይደለም፣ በሙስና አይደለም። አወኩሽ አወኩሽ ማለት የሚባል ነገር የለም። ቀጥታ አንተ 10 ሰው ለገሌ 10 ሰው ሸፋ ተፈቀደለት ከተባለ ያንተ ጥቅሙ ምንድነው? 10 ሰው ለመማር ሰበብ ሆንክ፣ አላህ ጋበዘህ። ይሄ ነው ትልቅ ሰው የሚያደርግህ። አላህ ተራስህ አልፈህ ለ10 ሰው ሸፋ ተሰጠ፣ ለ5 ሰው ሸፋ ካገኘህ እገሌ ታላቅ ነው ተብሎ ክብርህን ለማሳየት ብቻ ነው። የማረው ግን ማን ነው? የመደበው ማን ነው? ባለቤቱ ነው ማለት ነው። አንተ ምንም የምትመለምለው ነገር የለም። እንደገና ይሄን እድል ከሰጠኸኝማ ምን ነው ቤተሰቦቼ፣ ዘመዶቼ፣ ሙሩዶቼ የምትልበት ምክንያት አይኖርም። እሱ ራሱ የሰጠህን ብቻ ተቀብለህ ማንበብ ነው ያለብህ ማለት ነው። በተሰጠኝ ፍቃድ መሰረት አመሰግናለሁኝ እገሌ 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 የተባሉትን ሰዎች ጌታ ይማርልኝ፣ በቃ ምሬልሃለሁ፣ አለቀ። እነዛ እነማን ናቸው የሚባል ነገር ውስጥ አንተ አትገባም ነው። ሰዎች ግን እስካሁን ድረስ ሊረዱት የማይችለው ነገር ይሄ ነው። ሁል ጊዜ አንተ አንድ ነገር ታገለገልክ አብሽር ይልሃል። አንዱ ፉቅራ ጠንቋይ ተነስቶ አለንህ ይልሃል። ምስኪን እሱ ለራሱ መቻውቆ የት እንደሚወድቅ። ፈላ የመኑ መክረላህ ኢላ القوم الخاسرون። የአላህን አደጋ የሚተማመን ለኪሳራ የተዳረገ ነው። እኔ ምን አለብኝ ተራሱ አልፎ እኔን ያመነ እኔን ያወቀ ሁሉ የኛን ሐሪማ የረገጠ ይላል፣ የመውሊዳችንን አመድ የነካ ሁሉ ማሳት አይነካውም ይላል። ይሄ አጭበርባሪ ነው። እንዴት ነው የአላህ ረሱሎች እንደዚህ ብለዋል እንዴ? ተነሱ በላይ አለ እንዴ? ይሄ ልቅነት ማለት ነው። ስለዚህ በጣም ጥንቃቄ ያስፈልጋልና አላህ ደጋግሞ ነው ደግሞ ማአት ጊዜ ነው ከ10 በላይ ነው ይሄ አይነት አያ ያለው ቁርአን ውስጥ። መን ዘ الذي يشفع عنده إلا بإذنه ولا يشفعون إلا لمن ارتضى قل لله الشفاعة جميعا። ይሄ ሁሉ እየደገመ የሚያሰምረው ለምንድን ነው? በሸፋ አትታለሉ፣ አትደለሉ። ሰዎች በሙሉ ሸፋን በተሳሳተ መልኩ በተረዱ ቁጥር ነው ለሽርክ የተጋለጡት። በሙሉ የተለያየ አምልኮ የሚያመልክ ሁሉ እኮ በሸፋ ስም ነው። ይሄን ታውቃላችሁ። ሙሽሪኩል አረብ እንኳን ሊዩቀርቡና ኢለላህ ዙልፋ አይደል እንደ ያሉት፣ ሃኡላኢ ሹፋኡና ዐንደላህ አይደል የሚሉት ቁርአን ይሄን የሚነግረን በሸፋ ስም እኮ ነው። በሙሉ ዓለም ላይ ህገወጥ የተባለ አምልኮት ያለው ሸፋ ነው። ምክንያቱም ያ የምታመልከው ነገር ቅርጽ፣ ሐውልት፣ የተለያየ ነገር ተጀርባው ምን አለ? ትልቅ ሰው ነው ወይ ነብይ ነው ኢየሱስ ነው ወይም ስዲቅ ነው እነ መርየም ናቸው ወይ መላእክታ ነው እነ ጅብሪል ናቸው እነ ሚካኤል ናቸው። እነሱን ወክሎ ነው ይሄ ቅርጽ እኮ የሚቀመጠው የወዳጆቹ ቅርጽ ስለሆነ ይሄ ገበታውን ድንጋዩን ጌታ ነው ይሰማኛል የሚል ካፊር እኮ የለም። ያቃል ግን ያ የአላህ ወዳጅ ምስል ስለሆነ ነው የሚልህ። የነብዩ ኢሳ ምስል ስለሆነ፣ የመርየም የስዲቃዋ፣ የሚካኤል የጅብሪል ምስል ስለሆነ የወዳጁ ምስል ባከበርኩና በተሳለምኩ ቁጥር ጌታ የሱን ሸፋአ ይሰጠኛል፣ በሱም ማራለሁኝ ጌታችን መድኃኒታችን የሚለው እኮ በዚህ ተነስቶ ነው። በሸፋአ ነው መነሻው። ሸፋም በተሳሳተ መልኩ በመረዳት ማለት ነው። ይሁዶችንም ብታያቸው መጁሶችንም ብታያቸው ሁሉም ነገር ፀሐይ የሚያመልከው ራሱ ፀሐይን የሞቀች የደመቀች ያደረጋት ጌታ የባረካት ፍጡር ስለሆነች ነው። ስለዚህ የሷን ባመለክንና ባከበርን ቁጥር ጌታ ይወደናል፣ በሷ ክብር ጌታ ይምረናል ብለው ነው እንጂ ፀሐይ እንዳልፈጠረቻቸው አተውት አይደለም ማለት ነው። ሌላም ሌላም የሚሰራ ሁሉ በሙሉ በሸፋ ስም ነው በሙሉ ወንጀሎች የሚሰሩት። ሸፋን በተሳሳተ መልኩ በመረዳት። ሸፋን ግን በአግባቡ የተረዳ ሰው ሸፋ አለ በጌታ ፍቃድ በጌታ ትእዛዝ ይስተናገዳል። ከሱ ፍቃድ ውጭ ግን ሸፋ የሚባል ነገር የለም ነው። من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم። ይሄም ተእኪር ነው፣ ማጠናከሪያ ነው። አላህ Subhanahu Wa Ta'ala ከፍጥረታቶቹ ፊት ለፊትና ከጀርባቸው ያለን ሚስጥር ያውቃል ይላል። ምን ማለት ነው ይሄ? የሻፊዑንም የመሽፉዑንም የሸምጋውንም የሚሸመገልለትንም ማንነት ጀርባውንም ፊት ለፊቱንም ምን ያውቃለሁ ይላል። ይሄ ትልቅ ማንቂያ ነው ለሚገባው ሰው ማለት ነው። ሸፋ ማለት በፍጡሮች ዘንዳ ሽምግልና ሲባል ሽማግሌ በተገልጋዩና በተሸምጋው መካከል ሚና የሚጫወተው ምን ሊያደርግ ነው? ሊያስተዋውቅ ነው ማለት ነው። እኔ አንድ ሰው ጋር ከተጣላሁኝ አቄመዋለሁኝ፣ አቅም ካለኝ ልጎዳው እችላለሁና ይፈራል። ያኔ ሽማግሌ ይልካል ማለት ነው። እኔ የማከብረውና የምቀበለው ሰው ያ ሰው በሚመጣ ጊዜ ምን ይላል? ገሌ ጋር እንደተጋጫችሁ አሉ። እሱ እኮ በአጋጣሚ ሆኖ ነው እንጂ በጣም ጥሩ ሰው ነው አያውቁትም እንዴ ይላል መጥቶ እኔን ማለት ነው። ማስረዳት አለበት። እኔ ስለዛ ሰው ጀርባ አላውቅም እና እሱ እኮ በጣም ጥሩ ሰው ነው፣ እንደዚህ አይደለም፣ በአጋጣሚ እንዳው የቃል ወለምታ ነው እንጂ እንደዚህ የተንኮል ሰው አይደለም፣ መጥፎ ሰው አይደለም፣ በእኔ ይሁንበት ኃላፊነቱን ወስዳለሁ ምናምን በሚል ጊዜ እኔ ሰው ነኝ፣ ይሄን ሰው እያምነዋለሁኝ አይደለም እንዴ? በቃ አንተ እንዲህ ታልክስ ምንም አይደል አንተ ስል ብሎ ወኪላል ማለት ነው። አሁን እንግዲህ የማላቀው መረጃ ሰጠኝ ማለት ነው። ያን ሰው መጥፎ ሰው አድርጌ በአንድ ቃል በሁለት ቃል መርዤ ይዤው ነበረ፣ ግን ጥሩ ሰው እንደሆነ ሐሳቤን አስቀየረኝ ማለት ነው። ለምን አላውቅምና ሐቂቃውን ማለት ነው። አላህ ዘንድ ግን እንዲህ ማድረግ ይቻላል? አንተ አልገባህም እንጂ ይሄባ ጥሩ ሰው ነው እኮ እንደዚህ በዚህ መልክ ልታየው አይገባም ትለዋለህ። አንድ ይሄ ነው። ሁለተኛ ደግሞ በርህራሄ በኩል ጌታ ጨካኝ አይደለም፣ ቂመኛም አይደለም። ግን አንተ ፍጡር ከሆነ አቅም ታለችው በትንሽ ነገር ተነስቶ ጨካኝ ነው እና አረመኔ ነው፣ ዲባቅ ሊመታው ይሞክራል፣ ያደባል ጥላቱን ማለት ነው። ፍርሃትም አለበት ደግሞ ታልቀደምኩኝ ይቀድመኛል ስለሚል ማለት ነው። ስለዚህ ያ ሸምጋይ ይመጣና እንዴ ይሄ ሰው እኮ እንደዚህ ነው፣ ምስኪን ነው፣ ምንም ያውቀው ነገር የለም፣ የዋህ እኮ ነው፣ እሱ እንዳው ልታዝንለት ይገባል ምናምን ሲባል ርህራሄ ይሰማዋል ማለት ነው። መጀመሪያ ግን የታባት ብሎ ከንፈሩን እየነከሰ ነበረ ያለው። አሁን ግን ይሄ የሚያምነው ሰውዬ ስለ ማንነቱ፣ ስለ ደግነቱ፣ ስለ የዋህነቱ ሲያስረዳው ርህራሄ ይሰማኛል። አዑዙ ቢላሂ ሚነ ሸይጣኒር ረጂም ልሳሳት ነበር፣ እንዲህ አይነት ጥሩ ሰው ነው እንዴ ይልና እንደገና በመጨከን ፈንታ መራራት ይጀምራል ማለት ነው። ለምን ከዚህኛው ሰውዬ ከሰጠው መረጃ ተነስቶ ማለት ነው። እሺ ጌታ ከኛ የበለጠ እንግዲህ ሩህሩህ ሳይሆን ቀርቶ እኛ መክረን ነው ርህራሄ እንዲገባበት የምናደርገው። ሁልጊዜ ፈጣሪን በፍጡር መቀየስ ነው የችግር ሁሉ ምንጭ። እና እንግዲህ ሰዎች በራሳቸው የሚያደርጉትን ነገር ቀጥታ ኮምፒውተር ወስደው ጌታ ጋር ያደርጉታል። ላ እንደዛ አይደለም። ጌታ የማያውቀው ሚስጥር የለም። አንተ የማታውቀውን ሁሉ ያውቃል። አንተ ስለ አንድ ሰው መጥተህ እንዴት ታስረዳዋለህ? ስለ አንድ ሰው መጥተህ ርህራሄ አድርገለት እንዴት ብለህ ትሰብከዋለህ? አላህን ሊሆን ይቻላል በምንም አይነት ማለት ነው። ሌላው ደግሞ ያ ሽማግሌው መከበር አለበት። ጌታ ዘንድ ሄዶ አቤቱታው መሰማት አለበት። ፍጡር ጋር ከሆነና ጌታ ጋር ከሆነ የተለያዩ ናቸው ማለት ነው። ፍጡር ጋር ከሆነ ሽማግሌ ሲሄድ አንድን ሰው በሚጠይቅበት ጊዜ ወዶ ብቻ አይደለም፣ አምኖ ብቻ አይደለም ሽማግሌዎችን የሚያስተናግደው። እምቢ ታልኳቸው ያቄሙኛል፣ ጉዳት ያመጡብኛል የሚል ስጋት ስላለ ነው። አይደለም እንዴ? ስለዚህ ሀገር ሽማግሌ የታወቁ አዛውንቶች ከመጡ ይረግሙታል ተብሎ ይፈራል። አይደለም እንዴ? መርገም ብቻ አይደለም፣ ፌንጥ ይሉታል። ከህብረተሰቡ ሊያሴሩበት ይችላሉ፣ ጉዳት ሊያደርሱበት ይችላሉ፣ ከመንግስት ጋር ሊያጋጩት ይችላሉ። ያ ነገር ስለሚያሰጋው በግዱ ይንበረከካል ማለት ነው። አላህ ግን እንደዚህ አይነት ስጋት አለበት። እነዚህን ሰዎች ታልተቀበልኳቸው ጉዳይ ይፈላል ብሎ ይፈራል አበድን። ስለዚህ ይሄ ሁሉ እንግዲህ ልዩነቱን ባለመረዳት ነው ሸፋ ሸፋ ዝም ብሎ ሸሆቹ አሉኝ አብዶዬ ሸዬ እያልን የምንነጉደው ማለት ነው። የለም እንዲህ አይነት ነገር። አላህ Subhanahu Wa Ta'ala ዘንድ ጥሩ ከሆንክ ቀድሞውኑ አንተ ወደ ሶስተኛ አካል አያስፈልግህም። ኢላ መን አተላህ ቢቀልቢን ሰሊም፣ ንጹህ ልቦና ካለ፣ ጌታን ያዘዘህን የምትሰራ ከሆነ፣ የከለከለህን የምትከለከል ከሆነ፣ ከዛም ደግሞ አልፈህ ተተሳሳትክም ጌታ ጋራ ተውባ የምታረግ ከሆነ ለምንድን ነው ጭሰኝነት የምትፈልገው? እገሌ ይረዳኛል እያልክ እኮ ይሄ ደካማነት ነው ራሱ። ጌታ በር አይዘጋ። አላህ Subhanahu Wa Ta'ala 24 ሰዓት በሬ ክፍት ነው እያለ ነው። ብትሳሳት እንኳን ተውባ ካደረክ በአግባቡ ጌታ ይቀበልሃል። ለምንድን ነው እንደገና ወደ ግርድና ወደ ታች የምትወርደው? በቀጥታ ጌታ ጋር ለምን አላቃ አትፈጥርም ነው የሚለው አላህ Subhanahu Wa Ta'ala። እና እንግዲህ የሸፋአን ጉዳይ በጣም በብዛትና በስፋት ከዚህ በላይ መዘርዘር የሚገባው ነበረ፣ ግን በመጠኑም ቢሆን በዚህ መልክ እንድንረዳ ይገባል ማለት ነው። ዝም ብለን ለሆነ ላልሆነው ነገር ይሸፋኛል፣ ይገላግለኛል፣ ይደርስልኛል እያልን መጃጃል የለብንም። ከጌታችን ጋር ያለውን አላቃ በተለይ አቂዳችንን ማጣራትና ማስተካከል ይኖርብናል። ከዛ በኋላ እኛ ተጥገኝነት ወጥተን ቀጥታ ጌታ ሊቀበለንና ሊያስተናግደን ይችላል። ከሆነም ደግሞ በመስመሩ ነው ሽምግልና መጠበቅ ያለብን ማለት ነው። መን ዘ الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم፣ ሸምጋዮችንም ሆነ ተገልጋዮችን ፊት ለፊታቸውና ከጀርባቸው ያለ ማንነትና ምንነታቸውን ድብቅና ስውር ምስጢራቸውን አውቃለሁኝና በማንም አልደለልም፣ እኔ ይሆናል ያልኩት ብቻ ነው የሚሆነው እያለ ነው ማለት ነው። ወላ يحيطون بشيء من علمه إلا بما شاء።
ፍጥረታት ግን ከሱ እውቀት ይሱ ያደረጎታቸውን የሻላቸውን ካልሆነ በስተቀር ምንም አያውቁም። ፍጡር የተባለ ሁሉ ማለት ነው። እንግዲህ ትንሽ እውቀት አለው የተባለም ጌታ በመልካም ፍቃዱ ያደረጎተው ያጎረሰው ሊኖር ይችላል። ግን የፍጡር እውቀት ፉት ቢሏት ጭልጥ ናት በእኔ እውቀት አንፃር ነው የሚለው። ስለዚህ አንተ ስለ ጌታ ሹኡን ገብተህ ስለ ፍጡሮች ገብተህ አብክተህ እንደዚህ ነው ብለህ ወጣ ወርደህ እንደ ጠበቃ የምታሳምንበት አቅሙም የለህም። መጀመሪያውኑ አላህ ያንተንም የሱንም ሚስጥር ያውቃልና አንተም እሱም ብቁ መሆናቸውን ካወቅኩኝ እኔ ነኝ የምመድበውና የምቀጥራችሁ እንጂ ማንም ሰው ተነስቶ ያለኔ ፍቃድ ትርጉ ብሎ መጠየቅ የሚችል የለም ይላል ማለት ነው። ወላ ይሒጡነ ቢሸይእ ሚን ዕልሚሂ ከጌታ እውቀት ፍጡሮች የሚከቡት ነገር የላቸውም። አንዳንዶቹ ልክ እንደ ጌታ የዓለምን ሚስጥር ያውቃሉ ብለው የሚያምኑባቸው ነገሮች አሉ። ይሄ ትልቅ ኸጦር ነው። እና እሳቸው እኮ ዕልመ አልአወሊን ወልአኺሪን የሚያውቁ ናቸው ይላል ማለት ነው። ማን አለ? ሰይጣን ነው እንዲህ ያለህ? ማንም አላለ። አላህ Subhanahu Wa Ta'ala ወማ ኡቲቱ ሚነል ዕልሚ ኢላ ቀሊላ ነው። ኢሚንት ናት የሰው እውቀት ትልቅ የተባለው ሁሉ ነብያቶች ራሱ ሁሉን ነገር ያውቃሉ፣ ሁሉን ነገር ያውቃሉ ኩፍር ነው ራሱ። አላህ ሁሉን ነገር የሚያውቅ እኔ ብቻ ነኝ ነው የሚለው። ነብያት ወህይ ያደረገላቸውን ብቻ መውዱአን እሱ የፈለጋትን ነገር ካሳወቃቸው ያችን ነገር ያውቃሉ። ያችን ነገር ተዛች ውጭ ግን ነብይ ስለሆነ ሁሉን ነገር ያውቃል አይባልም ማለት ነው። ነብይ ሁሉን ነገር የማያውቅ ከሆነ ከነብይ መለስ ያለው ደግሞ ያውቃል? እሺ ተሱ በላይ አበደን ሊያውቅ አይችልም ማለት ነው። ስለዚህ ስንት ሚሳል ነው መጥቀስ የሚቻለው በቁርአን ውስጥ ራሱ ነብዩ አለይሂ ሰላቱ ወሰላም የተለያዩ ጥቅቅን ነገሮችን እንኳን ወህይ በሚያቋርጥበት ጊዜ እንዴት ነው የሚጨነቁት የሚንሸረደዱት ምን እናድርግ እያሉ እንትን የሚሉት። ለምሳሌ ሐዲስ አልኢፍክ በተፈጠረ ጊዜ ሱረቱ ኑር ላይ ያለው ቂሳ የአይሻ ጉዳይ ስንት ቀን ነው የታመሱት በችግር በሙናፊቆች የመውጫ መቆሚያ አሳጥተዋቸው ማለት ነው። ያ ነገር ተሰርቶ ይሆን አልተሰራ ይሆን ማወቅ አቅቷቸው ስንት ቀን ነው የቆዩትና በመጨረሻ ወህይ መጥቶ የፈረጃቸው ነው የሚለው። እና ማአት ነገር ነው። ከዚህ በዘመቻ ላይ የተለያዩ ችግሮች ስንት ችግሮች ደረሱባቸው፣ ስንት ሲስተሙ ጠፍቷቸው ግራ ተጋብተው በስንት ነገር ነው እንትን ያሉት ውጣ ውረድ ያጋጠማቸው። ያን ሁሉ የሚያደርጉት ቢያውቁ ኑሮ አይደለም ማለት ነው። ወለው ኩንቱ አዕለሙ الغيب لاستكثرت من الخير ይላል። እና ገይብ ነገር ከሐዋሳት የራቀን ነገርማ ባውቅ ኑሮ ያ የሚጠቅመኝን ነገር ሁሉ አበክሬ እሰራ ነበር። ለምሳሌ በሚቀጥለው አመት ድርቅ ነው ማለትም ቢያውቅ አንድ ሰው በርካሽ ጊዜ ባለ በለለ እንዳውም ተዘመድ ወዳጅም ወስዶ ብድር ብዙ መጋዘን ሞልቶ ያስቀምጥ ነበር በሚቀጥለው አመት ሚሊዮነር ለመሆን ማለት ነው። ይሄንን ስለማያውቅ ግን ድንገት ነው የሚመጣው ማለት ነው። እድሉ ታለቀ በኋላ ይመጣል። በሽታ አደገኛ በሽታ እንደሚመጣ ቢያውቅ ኑሮ ለዛ የሚበጅ መድኃኒት አስቀድሞ ያዘጋጅ ነበር በቀላሉ ማለት ነው። ግን ሰው አንድ ነገር ሲከሰት ነው እንጂ አስቀድሞና አበክሮ የሚያቅ ማንም የለም ነው የሚለው። ይሄን ሲባል እንግዲህ ከሐዋሳት የራቁና የተደበቁ ነገሮች ላይ ማለት ነው። በተጅሪባና በጥናት በምርምር የሚደረስባቸው ነገሮች ልታቅ ትችላለህ። ያ አስባብ ነው። አላህ ሰበብ ያደረገለትን ነገር ሰበቡን ካደረቀ ሙሰበቡ ይመጣል ማለት ነው። ኢላ ቢማሻ ጌታ በፈቀደው ነገር እንጂ ተዛ ውጭ ማንም ሰው በእውቀት የሚከብ አይደለም ይላል። ወሲዓ ኩርስዩሁ ሰማዋት ወልአርድ የጌታ ኩርሲ ደግሞ የስልጣነ መንበሩ ማለት ነው፣ ወይም መንበረ ስልጣኑ ሰማያትንና ምድርን የሰፋ ነው ይላል። እና የስልጣኑን ደግሞ መጠን ሊያሳውቅህ ነው ማለት ነው። አላህ Subhanahu Wa Ta'ala እንግዲህ የዓለም ሀያል ብቸኛ አንድ ኃይል ከመሆኑ የተነሳ የሱን ማንነት ለማወቅ ከፈለክ ኩርስዩ ተሰማያትና ተምድር የሰፋ ነው። ሰማይና ምድር ሰባት ሰማይ ሰባት ምድር ናቸው። እነዚህ ሁሉ ተፈረካክሰው እንደ ጨርቅ ተያይዘው ቢሰፉ ስፋታቸው ምንድነው ያህል የሚሆነው? ያ ተሱ ኩርስይ ጋራ ቢወዳደር እነዚህ ሁሉ የሉም ይላል። እነሱን ሁሉ መሃል ቁጭ ያደርጋል። በሐዲስ እንዳውም እንደተገለጠው ሰባቱ ሰማያት እንደ 7 ሳንቲም ናቸው ይላል። ሰባቱ ምድር ቢፈረካከሱ እንደ 7 ሳንቲም ናቸው። 7 እና 7 ሳንቲም ምን ይሆናል?
14 ብር ከ40 ማለት ነው። ያ አንድ መስክ ላይ አንድ 14 ሳንቲም አንድ ወይም እንትና ሞግዲ ላይ ወይ አንድ ሞሰብ መካከል አስቀምጠህ 70 ሳንቲሙን ሁለት 70 ሳንቲሞችን ፈቅ ብትል ከዚህ ከመስጂዱ በር አካባቢ ብታስቀምጠው ሞሰቡ ይታያል፣ ሳንቲሞቹ ይታዩሃል፣ ግን ይታያሉ። በር አካባቢ ቢቀመጥ ሞሰቧ ትንሽ ሆና ቃጤ ሆና ትታያለች። ግን ያ ሳንቲሞች ውስጧ ያሉት ምንም አይታዩም ማለት ነው። ላዋ ላይም ብታረግ እንኳን ጎድጓዳ ውስጥ ሳይሆን ለምን ተማነሳቸው የተነሳ ይዋጣሉ። የተወሰነ ርቀት እንትን ሲል መኖራቸው የለም፣ ሞሰቡን ነው እንጂ እዛ ውስጥ ምን እንዳለ የለም። እንደዛ ናቸው አሉ። ይሄ ደግሞ ሰፌድም በለው ዝርግ እንዲሆን ሞሰብ ምናልባት ጎድጓዳ ስለሆነ ሰፌድም ሊሆን ይችላል፣ ሰሃንም ሊሆን ይችላል። እንደ ሰባት ሰሃን እነዚህን እንግዲህ 7 2 7 ሳንቲሞች የያዘው ኩርሲ የሚባለው ማለት ነው። እሱ ደግሞ እነዛን እንደያዘ አርሽ ላይ ብታስቀምጠው ትልቅ መስክ ላይ ሜዳ አውላላ ሜዳ ላይ እንደተጣለ ሰፌድ ይሆንና ይጠፋል። ትልቅ መስክ ላይ አስቀምጠህ 1 ኪሎ ሩብ ግማሽ እንኳን ራቅታል ሰፌዱ የለም፣ መስኩ ብቻ ነው የሚታየው አይደለም። እንደዛ ነው የዓለም ስፋት፣ አንዱ አንዱን እየዋጠው የሚሄደው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ኩርስዩ መንበረ ስልጣኑ ተሰማያትና ተምድር የገዘፈና የሰፋ የሆነ ጌታ ነው ይላል። ወላ የኡዱ حفظهما وهو العلي العظيم። እና ይሄን ያህል ስፋትና ግዝፈት ያላቸውን ዓለሞች አላህ Subhanahu Wa Ta'ala ሰማያትና ሰባቱን ሰማያትና ምድርን መጠበቅና መቆጣጠር አያዳግተውም ይላል። እንግዲህ ፍጡር ስልጣኑ ግዛቱ በሰፋ ቁጥር ያዳግተዋል። አንዱ ክልል ስትቆጣጠር ሌላው ክልል ችግር ይፈጠራል ማለት ነው። ግን ጌታ ሰማያትን ሙሉ በሙሉ ምድርንም ሙሉ በሙሉ መንበረ ስልጣኑ ላይ ሆኖ ፈለገው ዓለም ያለችውን እንቅስቃሴ በሙሉ ይቆጣጠራታል እንዳንድ እንትን አድርጎ ማለት ነው። የሚያቅተው የሚያዳግተው ነገር የለም። አበደል አቢዲን በዚህ መልክ ነው ዓለምን የሚመራው ይላል ማለት ነው። ወሆወ العلي العظيم ወሆወ العلي فوق كل مخلوق ከፍጥረታቱ ሁሉ በሙሉ የላቀ የበላይ ኃይል ማለት እሱ ነው። ወሆወ العظيم فوق كل العظماء وأصحاب الجاه ተታላቆች ሁሉ በላይ ታላቅ ሊባል የሚገባው እርሱ ብቻ ነው። ያውም ታላቅ ታለ ማለት ነው። ከቶውንስ እሱ ጋር ታላቅ የሚባል ነገር አለ? እና ወሆወ العلي بذاته ወሱልጣኒሂ ወጃሂሂ ማለት ነው። እሱ ከሁሉ በላይ ነው፣ በዛቱም ከሁሉ በላይ ነው። ከጌታ በላይ የሚሆን አንድ ነገር አለ እንዴ? እና አለል አርሽ ስተዋ እንዳለው ማለት ነው። በስልጣኑም ከሁሉ በላይ ነው። ተሱ በላይ ፈላጭ ቆራጭ ማንም የለም። እሱ ከወሰነው ይግባ ላ ሙዓቂበ ለሑክሚሂ ይላል ማለት ነው። በቀድሩም ከሱ በላይ ነው። እሱን የሱን ያህል ቀድር ያለው ወይም ደረጃና ማዕረግ አለኝ የሚል ሊኖር አይችልም ማለት ነው። አልዓዚም እንደገና ደግሞ ከታላቆቹ ሁሉ የበለጠ ታላቅ ሊባል የሚገባው እሱ ነው ማለት ነው። ይህን የመሰለ ጌታ በዚህ መልክ ወቁና ለሱ ተገቢውን አምልኮት ስጡ፣ ያኔ ነው ልትድኑ የምትችሉት ይላል አላህ Subhanahu Wa Ta'ala። هذا وصلى الله وسلم على النبي وإلى اللقاء.